والصلاة والسلام على نبينا محمد وعلى آله وصحبه أجمعين وبعد። ይህ እንግዲህ ኢንሻአላህ ኡሱል ሰላሳ የጀመርነው ኪታብ ነው በአላህ ስብሓነ ወተዓላ ፈቃድ። ዛሬ የምንመለከተው ትናንት ካቆምንበት ነው ኢንሻአላህ። ዛሬ የሚለው اعلم رحمك الله፣ اعلم ማለት እወቅ ማለት ነው ብለናል መጀመሪያ ላይ እንደተመለከትነው። رحمك الله አላህ ይዘንልህና እወቅ፣ أنه እነሆ አሊያም ነገሩ እኮ ይሉታል፣ يجب ግድ ይሆናል። እነሆ ወይንም ነገሩ እኮ يجب ግድ ይሆናል፣ على كل مسلم በእያንዳንዱ ሙስሊም ላይ፣ በእያንዳንዱ ሙስሊም ላይ ግድ ይሆናል። ومسلمة በሴት ሙስሊሞች፣ ሙስሊም ለወንድ ነው። ሙስሊማ በታ መርቡጣ ወይም ተአሊፍ ከመጣ ሙስሊም ሴቶች ላይም ወንዶቹ ላይም ግዴታ ነው። ምንድነው ግዴታው? تعلم መማር ማወቅ፣ ثلاث هذه المسائل፣ ثلاث ሶስቶቹን፣ هذه المسائل እነዚህ ጉዳዮችን፣ ሶስት ጉዳዮችን ወይም ሶስት ነጥቦችን ማወቅና መማር ግድ ነው። والعمل بهن አሁን እዚህ ጋር ማወቅ ብቻም ሳይሆን والعمل መተግበርም ግድ ነው። بهن በእነዚህ አሁን በምንማራቸው በምናውቃቸው ሶስት ነጥቦች ወይም ሶስት ጉዳዮች ላይ እነሱን አውቀን ልንተገበረባቸው ግድ ነው። الأولى የመጀመሪያው አውቀን መስራት ያለብን أن الله خلقنا አላህ ስብሓነሁ ወተዓላ እንደፈጠረን ማወቅ አለብን። እሱም አላህ በተለያዩ ቁርአን አብዛኛው ቁርአኖች የቁርአን አንቀጾች አላህ ስብሓነሁ ወተዓላ እንደተፈጠረን የሚነግርበት አንቀጾች ናቸው። ምሳሌ ولقد خلقناكم ثم صورناكم ይላል አላህ ስብሓነሁ ወተዓላ። ፈጠርናችሁ ከዛ ቀረጽናችሁ፣ በተለያዩ ቅርጾች አድርገን አወጣናችሁ። ولقد خلقنا الإنسان من صلصال من حمإ مسنون ومن آياته أن خلقكم من تراب። ይህ ሁሉ አላህ ስብሓነሁ ወተዓላ እንደፈጠረን የሚናገሩ አንቀጾች ናቸው። እና ከዚህ ሁሉ ዋናው ደግሞ وما خلقت الجن والإنس إلا ليعبدون፣ አላህ ሰዎችንም ጅኖችን የፈጠረው አላህን እንዲያመልኩት ነው። እና አላህ እንደፈጠረን ማወቅ ከዛ ለዚህ ለፈጣሪ የሚገባውን ስራ ወይም ለፈጣሪ የሚገባውን አምልኮት እንሰጠዋለን ማለት ነው። ወረዘቅና ሲሳይ እንደለገሰን፣ ሲሳይ ርዝቅን እንደሰጠን፣ የምንመገበውን የምንሰራውን ሁሉ ነገር አላህ ስብሓነሁ ወተዓላ በእሱ ፈቃድ እንደሆነ ማመን፣ ይህን አውቆ መተግበር። መተግበር ሲባል ሲሳይን ከአላህ መፈለግ፣ ርዝቅን ከአላህ መፈለግ፣ እንትኖችን ሰበቦችን ወይም ምክንያቶችን በማድረስ፣ በመስራት፣ የሚያስፈልገውን ነገር በማድረግ ርዝቅን ከአላህ እንፈልጋለን። ወለም የትሩኩና አልተወንም እኮ አላህ ስብሓነሁ ወተዓላ ሐመላ። ሐመላ ማለት እንደዚሁ በስድ ልቅ አድርጎ አልተወንም፣ በልቅነት አልተወንም። ፈጠረን፣ ረዘቀን። ፈጥሮን ከረዘቀን እንድንመገብ እንድንሰራ ካደረገን በኋላ ኸላስ እንደፈለጋችሁ እንደ ከብቶች እንደ እንስሶች እንደፈለጋችሁ ሁኑ አላለም ስብሓነሁ ወተዓላ። በል ይልቁንም አርሰለ ላከ። በል ይልቁንም አርሰለ ላከ፣ ኢለይና ወደኛ ላከ። ምንድን የላከው? ረሱለን መልእክተኛ፣ ወደኛ መልእክተኛ ላከ ስብሓነሁ ወተዓላ። ማንን የላከው? ሙሐመድ ዓለይሂ ሰላቱ ወሰላም። ወደኛ የላከው ረሱሉን ሰለላሁ ዐለይሂ ወሰለም ነው የላከው። አላህ ምን إنا أوحينا إليك كما أوحينا إلى الذين من قبلك أو إلى نوح والنبيين من بعده፣ በአንተ ላይ እና ከአንተ በፊት በነበሩት ነቢያቶች ላይ ዋህይ እንዳደረግን ሁሉ በአንተ ላይ ዋህይ አድርገናል አላቸው። ያ ማለት ረሱል ላ ስለም ነብይ ናቸው። ስለዚህ ወደ አላህ ስብሓነ ወተዓላ ከፈጠረን በኋላ ከረዘቀን በኋላ ዝም ብሎ በልቅነት አልተወንም። ይልቁንም ሙሐመድን ዓለይሂ ሰላቱ ወሰላም ላከብን። ፈመን አጣዐሁ የታዘዘው የተከተለው ሰው፣ ፈመን አጣዐሁ የታዘዘው ሰው የተከተለው ሰው ደኸለ ጀና ጀነት ይገባል። ረሱሉን ስ ሰለም የተከተለ ሰው ጀነት ይገባል። አላህ ስብሓነሁ ወተዓላ ምን አለ? ወአጢዑ ላሃ ወረሱል አላህንና መልእክተኛውን ታዘዙ፣ ለዓለኩም ቱርሐሙን ሊታዘንላችሁ ዘንድ። አዘኔታ ከአላህ እንዲመጣላችሁ ከፈለጋችሁ አላህ ስብሓነሁ ወተዓላ ብቻ አምልኩት፣ እንደዚሁም መሐመድን ታዘዙት ይላል አላህ ስብሓነሁ ወተዓላ። በሌላ ደግሞ ረሱሉን ስ ሰለም ብትታዘዙ ወይን ቱጢዑሁ ተህተዱ፣ ሙሐመድን ብትታዘዙ በሚላችሁ ነገር ብትመሩ ትቀናላችሁ፣ ትክክለኛ መንገድን ትመራላችሁ ይላል ስብሓነሁ ወተዓላ። ስለዚህ ፈመን አጣዐሁ የታዘዘው ሰው ማንን? ረሱል ስ ሰለም ደኸለ ጀና ጀነት ይገባል። ለምን? አላህ ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ፣ አላህና መልእክተኛውን በእርግጥ የተከተለ የታዘዘ ሰው ያ ሰውዬ መታደልን ታደለ ይላል። መታደልን ታደለ ይላል። ስለዚህ ጀነት ማግኘት ነው መታደል ማለት። ሰውየው ዱንያ የፈለገ ቢያምርለት፣ የፈለገ የተንደላቀቀ ህይወት ውስጥ ቢኖር ዱንያ መታደል አይደለም። ሀቂቀት የታደለ ማለት በዱንያ ላይ ያለ አላህን አምልኮ ነገ ጀነትን ያገኘ ሰው ነው። ይሄ ዘላለማዊ አይደለም። ነገ ጥለናት እንሄዳለን። የፈለገ ቬላ ቤቶች ቢኖሩን፣ የፈለገ መኪናዎች ቢኖሩን፣ የፈለገ ህይወት ብንኖር ጥለናት እንሄዳለን። ብዙ ጊዜ አንቆይባትም። አኼራ ግን ዘላለማዊ ጀነት ነው ወይ ዘላለማዊ ጀሀነም ነው። ስለዚህ ፈመን አጣዐሁ የታዘዘው ሰው ረሱልን ሰለላሁ ዐለይሂ ወሰለም ደኸለ ጀነተ ጀነት ይገባል። ረሱልን የታዘዘ ጀነት ይገባል። ወመን ዐሳሁ የወነጀለውስ አልታዘዝም ያለ እምቢ ያለ ደኸለ ናር እሳት ይገባል። ለዚህ ነው ረሱል ሰለም በሐዲስ ኩሉ ኡመቲን የድኹሉነ አልጀነተ ኢላ መን አባ፣ ሁሉም ህዝብ ሁሉም ኡመቴ ጀነት ይገባሉ እምቢ ያሉት ሲቀሩ አለ። ሁሉም ጀነት ይገባል እምቢ ያሉት ሲቀሩ። ቂለ መን ያእባ ያ ረሱለላህ፣ ጀነትን አልገባም የሚል ሰው ማን ነው? ምን አይነት ሞኝ ነው አሉ ሰሓባዎች። ቃል አሉ ረሱል ሰለም መን አጣሁ ደኸለ አልጀና መን አጣዕኒ ደኸለ አልጀና፣ እኔን የታዘዘኝ ሰው ጀነት ገባ። ወመን ዐሳኒ የጣሰኝ የወነጀለኝ እምቢ ብሎኝ የራቀ ሰው መንገዴን አልከተልም ያለ ሰው ደኸለ ናር አው ፈቀድ አባ፣ ያ ሰው እምቢ አለ ማለት ነው። ረሱል ጀነት ግባ እኔን ተከተልና አላህን አምልክና ጀነት ግባ እየተባለ ሰውየው አይ አንተን አልከተልም የራሴን ስሜት እከተላለሁኝ ዝንባሌ እንዳዝም ይሆናለሁኝ ብሎ በራሱ ስሜትና በራሱ ፈለግ የሚሄድ ከሆነ ያ ሰው የት ገባ? ጀሀነም ገባ ማለት ነው። ጀነትን አልፈልግም እንዳለ ነው። አፍ አውጥቶ ጀነትን አልፈልግም ይበል እንጂ እምቢ እንዳለ ይቆጠራል ማለት ነው። ፈመን አጣዐሁ የታዘዘ ሰው ረሱልን የታዘዘ ሰው ደኸለ ጀነተ ጀነት ይገባል። ወመን ዐሳሁ ረሱልን የወነጀለ ያመጸበት ደኸለ ናራ እሳት ይገባል። ወመን ዐሳሁ ያመጸበት ሰው ደኸለ ናራ እሳት ይገባል። ወደሊሉ ቀውሉሁ ተዓላ ለዚህ ማስረጃ የአላህ ስብሓነሁ ወተዓላ ንግግር ነው። ኢና አርሰልና ኢለይክ፣ ኢና እኛ ይላል አላህ ስብሓነሁ ወተዓላ። ይህ እንግዲህ አላህ ራሱን የማላቅ ስያሜ ነው። ኢና ስል እኛ ስል አላህ ራሱ አንድ ነው፣ ግን ራሱን ያከበረ ነው ስብሓነሁ ወተዓላ። አርሰልና ኢለይኩም ወደ እናንተ ላክንላችሁ ይላል። ወደ እናንተ ወደ ሰዎች ላክንላችሁ ረሱለን መልእክተኛ። ያ መልእክተኛ ማነው? ሙሐመድ ብን አብድላህ ሙሐመድ ረሱል ሰለላሁ ዐለይሂ ወሰለም ወደ እኛ ተልከዋል። እንግዲህ ቁርአንን አንግበው አላህ ስብሓነሁ ወተዓላ በዋሕይ አጅቧቸው ረሱልን ሰዎችን ካሉበት ሽርክና ጥመት እንዲወጡ ወደ ብርሃን እንዲወጡ እንዲሸጋገሩ በሚል አላህ ሙሐመድን ዓለይሂ ሰላቱ ወሰላም ላከ። ኢና አርሰልና ኢለይኩም ረሱላ እኛ ወደ አንተ መልእክተኛን ላክን ይላል። ሻሂደን መስካሪ የሆነ፣ ሻሂደን መስካሪ የሚመሰክርባችሁ ማለት ነው። አለይኩም በእናንተ ላይ የሚመሰክርባችሁ ምንድን ነው? አድርሻለሁ ብላ ረሱል ስ ሰለም አድርሶናል። እንዴት ዳዋ ምሳሌ ረሱል ስ ሰለም ህይወታቸው እንዴት ነበር? ተውሂድ ላይ የነበራቸው፣ ከሙሽሪክ ጋር የነበራቸው ግንኙነት፣ ከህብረተሰቡ ጋር የነበራቸው ግንኙነት፣ ከቤት ከሚስቶቻቸው ጋር የነበራቸው ግንኙነት፣ ህይወታቸው እንዴት ነበር? ደርሶናል። ታሪክ ያልደረሰ ሰው የለም። ስለዚህ ምንድን ነው ሻሂድን አለይኩም በእናንተ ላይ መስካሪ ሰው ረሱል ስ ሰለም አድርሰዋል። ቁርአን በሚገባ ዋሕይ ጅብሪል ምንም ነገር ሳያዛንፍ በታማኝነት ጅብሪል ለረሱል አደረሰ። ረሱል ስ ሰለም ደግሞ ለኡመቱ ለህዝቡ አደረሱ፣ ለኡመቱ አደርሰዋል። ከማ አርሰልና አላህ ሹፉ በእናንተ ላይ ሙሐመድን ላክን እንደ ላክነው ሁሉ፣ ከማ አርሰልና እንደ ላክነው ሁሉ፣ ኢላ ፊርዓውን ወደ ፊርዓውን እንደ ላክነው ሁሉ፣ ረሱለን መልእክተኛ። ወደ ፊርዓውን የተላከው መልእክተኛ ማን ነው? ሙሳ ዓለይሂ ሰላም አይደለም? ወደ ፊርዓውን የተላከው መልእክተኛ ሙሳ ናቸው። ሙሳና ሃሩን። ሙሳ መጀመሪያ ተላከ። ከዛ አላህን ዱዓ አድርገው ከኔ ጋር ሆኖ የሚያጅበኝ የሚያጠናክረኝ መናገር የሚችል ከኔ ጎን አስቀምጥልኝ ብለው ወንድማቸውን ጠይቆ አላህ ስብሓነሁ ወተዓላ በልመና ወንድምየው ነቢይነትን አገኘ ስብሓነሁ ወተዓላ። ይሄ አላህ ስብሓነሁ ወተዓላ እንግዲህ ስጦታ ነው እና ኢና አርሰልና ኢለይኩም እኛ ወደ እናንተ ላክን ረሱልን መልእክተኛ ሻሂደን መስካሪ የሆነ አለይኩም በእናንተ ላይ ከማ አርሰልና እንደላክነው ካፍ እቺ ልተሽቢህ ናት። ልክ እንደላክነው ሁሉ ኢላ ፊርዓውን ወደ ፊርዓውን ረሱላ መልእክተኛ እንደላክነው ሁሉ ፈዓሳ አመፀ እምቢ አለ። ማን? ፊርዓውን አረሱለ የተላከበትን መልእክተኛን እምቢ አለ። አሻፈረኝ አለ፣ እምቢ አለ፣ አልታዘዝም አለ። ፈዓሳ አመፀ እምቢ አለ። ፊርዓውን አመፀ አረሱለ የተላከበትን መልእክተኛውን ሙሳን አመፀበት። ፈአኸዝናሁ ያዝነው ይላል አላህ ስብሓነሁ ወተዓላ።
فأخذناه ያዝነው أخذا وبيلا አሳማሚ አይቀጡ ቅጣትን አይቀጡ ወይም አያያዝን ያዝነው ይላል سبحانه وتعالى። فأخذناه ያዝነው أخذا وبيلا አሳማሚ ቅጣትን ያዝነው ይላል سبحانه وتعالى። እና አንድ ሰው እንግዲህ አላህ መልእክተኛውን ከታዘዘ ጀነት አለው ማለት ነው። ረሱልን ካመፀባቸው ጀሀነም አለው። አላህ سبحانه وتعالى ፊርዓውን አምጾ እንደቀጣ ሁሉ ማንኛውም ሰው የእሱን ፈለግ የተከተለ አምጻለሁ ያለ በነቢዩና عليه الصلاة والسلام በቁርአን አምጻለሁ ያለ ሁሉ እጣ ፋንታው እንደ ፊርዓውን ይሆናል ማለት ነው። ይህ እንግዲህ አላህ የፊርዓውን ታሪክ አምጥቶ እዚህ ጋር ማስቀመጡ ከረሱል ስ ስለም ምላ ጋር ማያያዙ እናንተም የተላከባቸው መልእክተኛና ነቢይ የማትከተሉና የምታመጹበት ከሆነ ፊርዓውን ነቢይ ሙሳ ተልኮበት እንዳመፀው እናንተ የምታመጹ ከሆነ ያኔ እንግዲህ ፊርዓውን ላይ የደረሰው ችግርና በእሱ ላይ የደረሰው ቅጣት በእናንተ ላይ ይመጣል ማለት ነው። ስለዚህ ኢንሻአላህ እንግዲህ ግልጽ ይመስለኛል። ጥያቄ መጠየቅ ትችላላችሁ። الله أعلم وأحكم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين።